ብዙዎቻችሁ ብትጠየቁ ኢትዮጵያ ውስጥ ችግር አለ፣ ችግር አለ፣ ችግር አለ፣ ሁሉም ሰው መተንተን ይችላል። ከችግሩ ባሻገር ተስፋ ደግሞ አለ። ከችግሩ ባሻገር ብልጽግና አለ። ከችግሩ ባሻገር ከልመና መገላገል አለ። ይሄን ከልመና መገላገል ድልድይ ማን ይስራው ነው? እጃችን አጣጥፈን ከተቀመጥን ኖህ እንደከበቡ ሰዎች በውሃው እንወሰዳለን። ከፊታችን ያለውን መከራ ለመሻገር የሚያስችል እውቀትና ዝግጅት ካደረግን ግን ራሳችንን ብቻ ሳይሆን ሌሎች እናሻግራለን። ከሌብነት የማያንሰው ሌላው ሌብነት የውሸት ሪፖርት ነው። በወረቀት ሪፖርት ተማምናችሁ የምትሰሩ ከሆነ ብዙ አትሄዱ። ያ የተባለውን ነገር ማታ ሄዳችሁ ማየት፣ ፕሮጀክት ከሆነ ማየት፣ የሆነ የሚሰራ ነገር ከሆነ ባይናችሁ ማየት፣ እዛ ያለ ሰራተኛ ማነጋገር። አንዳንዴ መሪዎቹ ሳያውቁ ሪፖርት ያደርጋሉ። ሁለተኛ sensitive ስራ ከሆነ እዛ ያስቀመጥከውን ኃላፊ ሳታናግር አንድ ሁለት step ዝቅ ብለህ ሁለት ሶስት ሰው ካናገርክ በኋላ ጠይቆ ኃላፊውን። ቀላል ነው። ስራውን ያውቀዋል ወይ አያውቀውም ታውቃለህ። በውዳሴ አትስከሩ። ብዙ አወዳሽ፣ ብዙ ከቦታችሁ በላይ አጋኖ የሚያወድሱ ሰዎች አሉ። በሱ አትስከሩ። በውዳሴ አለመስከር ብቻ ሳይሆን፣ በውዳሴ አለመታበይ ብቻ ሳይሆን በጉንተላም አትሸማቀቁ። ብዙ ደግሞ ጎንታ ያለ እንዳትሄዱ፣ እንዳትሻገሩ፣ እንዳትፈጽሙ ብዙ የሚጎነትል ሰው አለ። የብዙ ሰው ችግር በውዳሴ መታበይና በጉንተላ መቆም ነው። እኔ ሳልጎነተል እዚህ እንደዚህ ልሁን ብላችሁ አታስቡ፣ አይቻልም። ዓለም እንደሱ አይደለችም። አንዳንዱ ሳትነኩት የሚነካችሁ፣ ሳትደርሱበት ይደርስባችኋል። ጉንተላ አለ። አንዳንዱ ደግሞ ስራችሁን ብቃታችሁን ሳያውቅ እንዲሁ የሚያወድሳችሁ አለ። በሚያወድሳችሁም አለመታበይ፣ በሚጎነትለውም አለመሸማቀቅ፣ መሀል ላይ ስፍራ መርጦ መቆም ያስፈልጋል። እኛ የምንመራው ህዝብ በቀን አንድ ጊዜ ለመብላት የሚቸገር ህዝብ ነው። እኛ የምንመራው ህዝብ ማለት የእናንተ ወንድሞች፣ እህቶች፣ ዘመዶች፣ ቤተሰቦች ኮሮና ታመው ሆስፒታል ሄደው መታከም የሚቸገሩ፣ መድኃኒት መግዛት የሚቸገሩ ሰዎች ናቸው እኛ የምንመራቸው። በዚህ ህዝብ ላይ ነው ትርፋ ትርፍ ነገር የምንለማመደውና conscious ሆነን ቆጥበን ያ ነገር ለህዝብ ጥቅም እንዲውል ብናደርግ ችግሮቻችን ለመፍታት ያግዛል።
ይህ በቀዳማዊት እመቤት ጽሕፈት ቤት የተገነባው የዳቦ ፋብሪካ በ6000 ካሬ ሜትር ቦታ ላይ ነው ያረፈው። ለግንባታውም እስከ 217 ሚሊዮን ብር የሚደርስ ገንዘብ ወጪ ሆኖበታል። ፋብሪካው በቀን እስከ 1 ሚሊዮን ዳቦ የማምረት አቅም ያለው ሲሆን ከዚሁ ጎን ለጎንም እስከ 72 ቶን ዱቄት በቀን ውስጥ እንደሚያመርት ነው ያገኘነው መረጃ የሚያሳየው። የዳቦ ፋብሪካውን ለከተማ አስተዳደሩ በማስረከብ ስነ ስርዓት ላይ የአዲስ አበባ ከተማ ከንቲባ አዳነች አቤቤ እንደተናገሩት የፋብሪካው መገንባት የኑሮ ውድነትን ለመከላከልና ዝቅተኛ ገቢ ያላቸውን የከተማዋን ነዋሪዎች ተጠቃሚ ለማድረግ ከፍተኛ ጠቀሜታ አለው።
በአቅርቦትና በፍላጎት አለመጣጣም ምክንያት የሚከሰት የኑሮ ውድነት ደግሞ እጅግ የሚጎዳው ድሃውን ማህበረሰብ በተለይም ደግሞ ምንም ገቢ የሌለውን። ዛሬ ለነኚህ የከተማችን ዝቅተኛ ገቢ ያላቸውና ምንም ገቢ የሌላቸው ማህበረሰብ ክፍሎች የዚህ ፋብሪካ ተሰርቶ መመረቅ ትልቅ የምስራች ነው። ክብርት ቀዳማዊት እመቤት እንዲህ አይነት ድሃ ተኮር የሆነ ስራ እጅግ በጣም የማህበረሰቡን ጫና ሊያቃልል የሚችል፣ ኑሮ ውድነቱን ሊያቃልል የሚችል ስራ ሰርተው ስላሳዩንና ይህንን ገጸ በረከት በአዲሱ ምዕራፍ ስላቀረቡልን በራሴና በከተማው ነዋሪው ስም እጅግ አድርጌ ላመሰግነው እወዳለሁ። አሁን ጊዜያችን ነው። ለኢትዮጵያውያን ጊዜያችን ነው። ለመለወጥ፣ ለመለወጥ፣ ራሳችንን ለመቻል፣ ስለ ኢትዮጵያ ረሃብ ሳይሆን ስለ ኢትዮጵያ ብልጽግና እንዲነገር ለማድረግ በእርግጥም ደግሞ ሆነን ለማሳየት ጊዜያችን ደርሷል።
በሀገራችን ላይ እንዲህ አይነት ነገር ማየት ለድሃው ህብረተሰብም ለአዲስ አበባም ነዋሪም ትልቅ ነገር ነው። በየቤታችን ሰው የሚያስፈልገው ትልቁ መሰረቱ ምግብ ነውና ዳቦ በዚህ አይነት መልኩ think በውጭ ሀገር ነው ብዙ የምናየውና አሁን ደግሞ በሀገራችን እንዲህ ሆኖ ተሰርቶ ስናየው በጣም ደስ የሚልና ተስፋ ሰጪ ነገር ነው። በጣም ደስ ብሎኛል ሳየው። ጉብኝት ነበረን ኦሮሚያ አካባቢ 2 ቀናት በፊትና ስንዴው ያለው ስንዴ በጣም በጣም የሚገርም ነው። ትልቅ ተስፋ ሰጪ ነው እና ይህን ዳቦ ዛሬ እያየው በቃ እንግዲህ እግዚአብሔር አገናኝቶታል እያልኩ በጣም ደስ አለኝ እና የስንዴ ችግርም ሊኖርብን አይችልም ብዬ አስባለሁ ከእግዚአብሔር ፈቃድ ጋር።
የቀዳማዊት እመቤት ጽሕፈት ቤት በተለያዩ 10 ከተሞች እያንዳንዳቸው በቀን 300 ሺህ ዳቦ የማምረት አቅም ያላቸው ፋብሪካዎችን በማስገንባት ሂደት ላይ ሲሆን፣ በአዲስ አበባው ዳቦ ፋብሪካ የተመረተው የመጀመሪያው ምርትም በከተማዋ ለሚገኙ ስድስት የምገባ ማዕከላት ተከፋፍሏል።
በሚሊዮን የሚቆጠር አርሶ አደር በሀገር ደረጃ እንደነዚህ አይነት ስለ 100 ሚሊዮን ብር የሚያወራ፣ ስለ አግሮ ኢንዱስትሪ የሚያወራ፣ ስለ መኪና የሚያወራ፣ ስለ ተሻለ ቤት የሚያወራ አርሶ አደር ማየት ነው ጥማታችን። ይሄ ደግሞ ይሳካል። በነገራችን ላይ ኢትዮጵያ በሁሉም መስክ እየተንቀሳቀሰች ነው። በግብርናውም፣ በቱሪዝሙም፣ በኢንዱስትሪውም፣ በአግሮ ኢንዱስትሪም ቅድም እንዳየነው። ለምንድን ነው ሰዎች ችግራችንን ብቻ አበክረው የሚናገሩት ካል የሚፈልጉት ነው የሚነግሩን። እነሱ የሚሹት የእኛን ችግር፣ የእኛን መከራ፣ የእኛን ድካም፣ የእኛን ውድቀት ማውራት ስለሆነ ነው። ይሄ ዘመን አሁን ያለንበት ፈተና እቺ ሀገር ካለችበት መቃብር ፈንቅላ የምትወጣበት ዘመን ነው። ይሄ ደግሞ የሚሆነው ጫናው ሲበዛ፣ እኛ ሰብሰብ ስንል፣ ማድረግ የምንችለውን ስናይ ነው። እንግዲህ አይታችኋል ምን ያክል መሬት፣ ምን ያክል ውሃ፣ ምን ያክል ሀብት እንዳለ። ሀብቱን የሚያይ ሰው ጠፋ። እና ክልሎች አደራ የምላችሁ ነገር ብዙ ገንዘብ፣ ብዙ እውቀት ሳንሻ በቀላሉ የሕዝባችንን ጉሮሮ ማራስ እንችላለን። ለምሳሌ ባህር ዳር የሚፈለግ ነገር ካለ 10፣ 15 መኪና ልኮ ዶክተር ይልቃል እራሱ ቀጥታ መግዛት ይችላል፣ ከዚህ ደላላ ሳያስገባ። አፋር ላይ የሚያስፈልግ ካለ ቅድም ፕሬዝዳንቱ እንዳለው፣ ቤኒሻንጉል የሚያስፈልግ ካለ ቅድም ፕሬዝዳንቱ እንዳለው እየመጣችሁ መውሰድ፣ ከዛም ደግሞ ከዚህ ተኪዶ የሚወሰድ ነገር ካለ መውሰድ። አሁን እኛ እርስ በርስ ከተቀያየርን በኋላ የተረፈውን ስለ Middle East፣ ስለ አውሮፓ ልናይ እንችላለን። አገር ውስጥ ገበያ በጣም ሰፊ ነው ያለው። ሙዝ ተመርቷል ይባላል። ከተማ ውስጥ ሙዝ የለም። አቮካዶ እንዳያችሁት ነው። ፓፓያ እንዳያችሁት ነው። በደላላ ምክንያት ቲማቲም እየተበላሸ፣ ሽንኩርት እዚህ 11 ብር፣ አዲስ አበባ 60 ብር። ይሄን ማገናኘት ዋነኛ ስራ የመንግስት ነው የሚሆነው። ከአርሶ አደር አንጻር እቺ ሀገርም ካልታገለች አታሸንፍም። እቺ ሀገር ኢትዮጵያ የምትባለው ሀገር ታግላ ተጨምቃ ከዚያ ውስጥ ነው ማርም ወርቅም ወጥቶ የምታሸንፈው። አርሶ አደርም እንደዛ ነው። ካልደከመ በከንቱ ማሸነፍ የሚባል ነገር የለም። ለምሳሌ አሜሪካ አድጋለች፣ ማን አሳደጋት? አውሮፓ አድጋለች፣ ማን አሳደጋት? የሚያሳድግ እኮ የራስ ሀገር አርሶ አደር በዚህና በዚህ የሚሰሩ ሰዎች ናቸው። እንስራ። አሁን ስልጣን አለኝ፣ አርሶ አደር ነው ነጋዴ ሳይሆን ተባብረን ሰርተን እቺን ሀገር ከድህነት እናውጣ የሚለውን ነገር እንድናይ ነው። እንግዲህ የተለመደው ግምገማ ነው። ተቀምጠን አዲስ አበባ 2 ቀን፣ 3 ቀን፣ 4 ቀን መገምገም ይቻላል። አቮካዶ እንደዚህ ሆነ፣ ቲማቲም እንደዚህ ሆነ፣ ሪፖርት ይቀርባል። ከሱ ይልቅ በእግራችን ገብተን ብናይ የእነሱም ችግር እንሰማለን፣ ምን ያክል potential እንዳለ እናያለን። ትምህርቱም ቀላል አይደለም። መቼም ከአንድ semester course አያንስም። ትናንትና እዛ የተማርነው ይህንን መተግበር መቻል ነው በየቦታው የሚጠበቅብንና ከሰራን ልንቀየር እንደምንችል አመላካች ነገሮች አሉ። ሁሉም ክልል የስንዴ ክላስተር በሚቀጥለው ዓመት 30 40% እንኳን ከተገበረ 1 ኪሎ ስንዴ ኢትዮጵያ አይገባም። ምን ያደርግልናል? በጣም ትርፍ ነው። አቮካዶም እንደዚሁ፣ ፓፓያውም እንደዚሁ፣ ቡናም እንደዚሁ። አሁን ያየነው አርሲና ምስራቅ ሸዋ ብቻ ነው። አላየንም እኮ። ብንቀጥል ደቡብ ብንገባ በጣም ብዙ የሚታይ ነገር አለ። ምዕራብ ብንሄድ በጣም ብዙ የሚታይ ነገር አለ። ምስራቅ እንደዚሁ የሚታይ ነገር አለ። በሚቀጥለው ዙር የምንጎበኘው ከክልሎች አንዱን መርጠን የምናየው እርሻ ነው። መዋል የምንፈልገው አርሶ አደሩ ጋር ነው። እግረ መንገድ ከተማ አካባቢ ደግሞ greenery ካለ እናያለን። ሁላችንም ዛፍ እንትከል፣ ሁላችንም አካባቢያችንን እናጽዳ፣ ሁላችንም እንስራ። በተለይ በተለይ ከተማ ውስጥ የጓሮ እርሻ፣ የከተማ እርሻ ብንሰራ እነ ቃሪያ፣ እነ ሽንኩርት፣ እነ ቲማቲም ምንም እኮ አስቸጋሪ አልነበሩም። Vertical እንጨት ደርድረን ቲማቲም ብንሰራ፣ ቃሪያ ብንሰራ በልቶ ማደር ለኢትዮጵያውያን issue አይሆንም። አሁን የ First Lady office 10 ገደማ ፋብሪካ የዳቦ እያስገነባ ነው። 100 ፋብሪካ ቢኖረን ይሄ ስንዴ ካለ፣ ዳቦ ከተጋገረ፣ አቮካዶ ካለ፣ ፓፓያ ምን እንፈልጋለን? ዳቦና ሙዝ እንበላለን፣ እንሮጣለን። የግድ አይደለም እኮ እንጀራ በወጥ መብላት። የሚበላ ነገር ካለ አማራጭ ነው የምንፈልገው እንጂ የግድ እንጀራ በወጥ መሆን የለበትም። እና አቅሙም አለ፣ መስራትም እንችላለን። ዋናው የስራ ኃላፊዎች መገንዘብ የሚገባን ነገር አሁን የተሰጠንን እድል መጠቀም ነው። ጊዜ የለም፣ ጊዜ የለም። 2014 2015 በደንብ ሰርተን ስንዴ የሚባል ነገር ኢትዮጵያ እንዳይገባ ካደረግን 70% የኢትዮጵያ ችግር ይራገፋል። የኢትዮጵያ ችግር የእርዳታ ስንዴ ነው። ከእርዳታ ስንዴ ጋር በሽታ ይመጣል። ከእርዳታ ስንዴ ጋር ብዙ መዘዝ ይመጣል፣ ነገር ይመጣል። እሱን ካስቀረን አብዛኛው ችግር ይቀረፋል ማለት ነው። ከዚያስ የሚጎበኝ ነገር ይፈጠራል። እዚህ ውስጥ አንድ ካፌ መስራት ነው። ቅድም ያያችሁት winery ቅድም ያየነው ኬፕታውን እኮ ይጎበኛል። ደቡብ ፈረንሳይ እኮ ይጎበኛል። እኛ ጋር ግን ታጥሮ ተቀምጧል። እና ይሄን ለመቀየር ብንነሳሳ ብዙ የሚቀየር ነገር አለ። በነበረን ቆይታ በጣም ደስተኛ ነኝ። ለኦሮሚያ ክልላዊ መንግስት እና ለአርሶ አደሮች ያለኝ መልእክት አደራ አደራ እርካታ እንዳይሰማችሁ። ገና ጅማሮ ነው እንጂ የሚያረካ ነገር የለም። ይሄ ማሳ ላይ ያያችሁት ነገር በአርሶ አደር ሕይወት ውስጥ ገብቶ በእያንዳንዱ የአርሶ አደር ልጆች ትምህርት ላይ፣ ኑሮ ላይ ለውጥ ካላመጣ ዋጋ የለውም። እና ሳንረካ አዳዲስ ፍላጎትና ግብ እያስቀመጥን እንድንሰራ የኦሮሚያ ክልላዊ መንግስት ያየው ነገር መጥፎ አይደለም፣ ጥሩ ጅማሮ ነው። ግን አልረካንበትም። እኛም መሪዎች እዚህ ያለን አልረካንም። በሚቀጥለው ስንመጣ የዚህ እጥፍ ማየት እንፈልጋለን። ሌሎች ክልሎች ደግሞ ከዚህ ተምራችሁ ማሳደግ ያስፈልጋል። ይሄ ሰውዬ 100 ሚሊዮን ብሏል ዛሬ። ከ2 ዓመት በኋላ ስንመጣ 150 ሚሊዮን ካላለ የኛ ወንድም መሆን አይችልም። ማደግ ነው ማደግ፣ ሳናቋርጥ ማደግ ነው ያለብንና እርካታ የሚባል በሽታ እንዳይዘን ገና እየጀመርን ነው። ተባብረን እንስራ፣ ተባብረን እንጥገብ፣ ተባብረን እንሻገር፣ ተባብረን እናሻገር። እቺ ሀገር ራሷን ችላ ለአፍሪካን ብርሃን የምትሆንበት ጊዜ ቅርብ ነው። ማንም ሊፎክር ይችላል፣ ኢትዮጵያ ግን ትበለጽጋለች። ይሄ ደግሞ የሚሆነው በእኛ በልጆቿ ብቻ ነው። ይሄን ለማድረግ እንድትተባበሩ እንድትተጉ አደራ ማለት እፈልጋለሁ። በነበረን ቆይታ ደስተኞች ነን። በሚቀጥለው ዓመት የተሻለ ነገር እንደምናይ ተስፋ አደርጋለሁ። እንግዲህ ከምጠብቀው አንድ 5% ቢሆን አይቻለሁ። የምጠብቀው በጣም ብዙ ነው። አንድ 5% ቢሆን አይተናል። በሚቀጥለው ወደ 10 ታደርሳላችሁ የሚል ተስፋ አለን። በጣም ነው የምናመሰግነው። ኑሩልን።